ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? ዛሬ ደግሞ ይዤላችሁ የመጣሁት የእግዚአብሔር ቃል የሚገኘው ማቴዎስ 28 ከ18 እስከ 20 ነው። በጌታ ስም አነበዋለሁ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይ በምድር ተሰጠኝ። እንግዲህ ሂዱ፣ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳቸውን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። እንጸልይ። እግዚአብሔር አምላካችን በኢየሱስ ስም እናመሰግንሃለን። ዛሬም ደግሞ በቃል ልትናገረን ስለፈቀድክ እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። የሚሰሙኝ ሁሉ የቃል በረከት ያገኛቸው በኢየሱስ ስም አሜን። የዛሬው የመልእክት ክፍሌ እንግዲህ አደራ በላ አትሁን የሚል ነው። አደራ በላ አትሁን። ይህ አሁን ያነበብኩላችሁ ማቴዎስ 28 ከ18 እስከ 20 ድረስ ያለው ቃል የሚገኘው ያው እንግዲህ የሚታወቀው ማለት ነው Great Commission፣ ታላቁ ተልእኮ በመባል ነው። በአሁን ጊዜ ግን የሚባለው ምንድነው? Great Omission፣ ታላቁ የተተወው ነገር ቢኖር፣ ብዙዎች የረሱት ነገር፣ ብዙዎች የተዉት ነገር ቢኖር ይሄን ነው። በተለይ ቤተክርስቲያን ታላቁ ተልእኮዋ ያለችው የተሰጣት አደራ ከጌታ ቢኖር ይሄ ነው። ግን Great Commission ወደ Great Omission እየተለወጠ ነው። ምክንያቱም ወደ ዓለም ሁሉ ቤተክርስቲያን እየሄደች ወንጌል መስበኳን ትታ ያው እርስ በእርሷ ብቻ ነው የምትሟሟቀው እየተባለ ነው። እና ግን ጌታ ኢየሱስ ክርስቶስ የሰጠው ይሄንን Great Commission ለደቀ መዛሙርቶቹ ምን ብሎ ነበረ? ኢየሱስም ቀረበና እንዲህ ብሎ ተናገራቸው። ወገኖቼ፣ ጌታ ኢየሱስ ይናገራል። ብዙ ጊዜ እንዲህ ብሎ ተናገራቸው። እኛ ብዙ ጊዜ እንዲናገረን የምንፈልገው ነገር ስለ ግል ጉዳያችን፣ ስለ ቤታችን፣ ስለ ጓዳችን፣ ስለ እኛ አጀንዳ ብቻ እንጂ ስለ ራሱ አጀንዳ እንዲናገረን አንፈልግም። ከዚህ የተነሳ ነው Great Commission ወደ Great Omission ወይም ደግሞ ወደ መተው የመጣው እየተባለ ነው። ምክንያቱም ጌታ ሲናገር ወገኖቼ ስለ ራሱ አጀንዳ፣ ስለ ዘላለም ፕላኑ፣ ለሰው ልጆች ስላሰበው የዘላለም እቅድ ነው ሊናገር የሚፈልገው። ብዙ ጊዜ ከደቀ መዛሙርቶቹም ጋር ይሄ አይነት ነገር መተላለፍ አለ። ኢየሱስ የሚያወራው ሌላ፣ ደቀ መዛሙርቶቹ የሚያወሩት ሌላ። ግን በዚህ ቦታ ኢየሱስ ክርስቶስ ሲናገር ምንድን ነው ያለው? ኢየሱስም ቀረበና እንዲህ ብሎ አላቸው፣ እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይ በምድር ተሰጠኝ። አሁን እኔ ስለ እናንተ አይደለም ማወራው፣ አንደኛ ስለ ራሴ ነው። እኔ በሰማይ በምድር ስልጣን ተሰጠኝ፣ ስለዚህ ስለ እኔ ነው ማወራው እያለ ነው ጌታ። ለምንድን ነው ይሄንን ያላቸው ጌታ? ለምንድን ነው ስልጣን ተሰጠኝ በሰማይ በምድር ያለው? ስልጣን ተሰጠኝ በሰማይ በምድር ማለት visible በሆነው በምትታየው ዓለም፣ invisible በሆነው spiritual realm ወይም ሰማያዊው ዓለምም ላይ፣ በሚታየውም በማይታየውም ዓለም ላይ ባለስልጣን አሁን እኔ ነኝ። ድሮ በምድር ላይ ለሰው ልጅ የተሰጠው ስልጣን በአዳም መውደቅ ምክንያት ሰይጣን ያንን ስልጣን ነጥቆት ነበር። ኢየሱስ ክርስቶስ ግን አምላክ ሆኖ ሳለ ስለኛ ሰዎች ስጋ ለብሶ መጥቶ አዳም ያስጣለውን፣ አዳም የተሸነፈበትን ነገር ኢየሱስ ክርስቶስ ግን መጥቶ ለአባቱ በመታዘዝ ዓለምን አሸንፎ፣ ሰይጣንን አሸንፎ፣ ስጋን አሸንፎ፣ የሰው ልጆች ያቃታቸውን ሁሉ ኢየሱስ ክርስቶስ behalf of us ማለት በእኛ ፋንታ፣ በእኔና በእያንዳንዳችን ፋንታ ስለኛ እንጂ እሱ አምላክ ነው፣ ድሮም ባለስልጣን ነው። ስልጣን ተሰጠኝ ሲል በሰውነቱ ነው። Human incarnation፣ በስጋ ወራቱ እንዴት ኢየሱስ ክርስቶስ ኃጢአትና ዓለምን እግዚአብሔርን በመታዘዝ እንዳሸነፈና አሁን ግን በሚታየውም በማይታየውም ዓለም ላይ እኔ ነኝ ባለስልጣኑ አለ። አያችሁ፣ ጌታ አንዳንዴ ስለ ራሱ መናገር ይፈልጋል። ወገኖች እንፍቀድለት። እስቲ ስለ ራሱ ይናገር። ሁልጊዜ ስለ እኛ ብቻ ጓዳ እንዲናገር አይደለም። ኢየሱስ ክርስቶስ እኔ መንገድ ነኝ፣ እኔ እውነት ነኝ፣ እኔ ሕይወት ነኝ፣ እኔ የበጎች በር ነኝ፣ እኔ እውነተኛ እረኛ ነኝ፣ እኔ ባለስልጣን ነኝ እያለ ይናገራል። እና ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይ በምድር ተሰጠኝ። እንግዲህ ሂዱ፣ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ይላል። የመጀመሪያ እንግዲህ ሰባት point ኦች በዚህ ቦታ ላይ አሳያችኋለሁ ከእግዚአብሔር ቃል። የመጀመሪያው gospel ወይም ወንጌል፣ ወንጌል የሚለውን እናያለን። የመጀመሪያ የምንመለከተው እንግዲህ ኢየሱስ ቀረበና እንዲህ ብሎ ተናገራቸው። ኢየሱስ በዚህ ስፍራ ስለ ራሱ ስልጣን ማግኘት ወይም ደግሞ የሚናገረው ስለ ራሱ ጉዳይ ብቻ ከሆነ that is gospel። Gospel ማለት ስለ ጌታ የሚያወራ ማለት ነው። ስለ ኢየሱስ የሚያወራ ማለት ነው። አሁን እዚህ ጋር ስለ ማንም አይደለም ኢየሱስ የሚያወራው፣ ስለ ራሱ ነው። እኔ በሰማይ በምድር ስልጣን ተሰጠኝ ማለት ኢየሱስ ስለ ራሱ ነው የሚያወራው። ስለ ራሱ። ወንጌል ማለት ስለ ክርስቶስ ማውራት ማለት ነው። ስለ ክርስቶስ ጌትነት፣ ስለ ኢየሱስ መንገድ፣ ስለ ኢየሱስ አለቅነት፣ ስለ ኢየሱስ ክርስቶስ ሕይወት መሆን፣ ስለ ኢየሱስ ክርስቶስ እውነት መሆን። ወንጌል ማለት ያ ነው። ኢየሱስ ከሞት ስለመነሳቱ፣ ኢየሱስ በቀራንዮ መስቀል ላይ ስለመሞቱ፣ ስለ ኢየሱስ ብቻ የሚወራ ነገር እሱ ወንጌል ነው። ስለዚህ የመጀመሪያው እንግዲህ ስልጣን ኢየሱስ ቀርቦ የተናገራቸው ስለ gospel ነው፣ ስለ ራሱ ነው፣ ስለ ራሱ ነው። ወንጌል ማለት መጽሐፍ ቅዱስ ሳይሆን ስለ ኢየሱስ ክርስቶስ የሚናገር ማለት ነው። መጽሐፍ ቅዱስ በብሉይም ኪዳን በአዲስ ኪዳንም ብንመለከት ስለ ኢየሱስ ክርስቶስ ነው የሚያወራው። ስለዚህ ስለ ኢየሱስ information ይሰጠናል። ዋናው ግን ወንጌል ማለት ከአብ ዘንድ መጥቶ የተረከልን እንደገና ህይወትን የሚለውጠው ራሱ ኢየሱስ ክርስቶስ ነው። ብዙ መጽሐፍ ቅዱስን እያጠኑ ፈሪሳውያን የሚገርማችሁ ኢየሱስን አልተቀበሉትም። ስለዚህ አንዳንድ ጊዜ መጽሐፍ ቅዱስን እያወቁ ሰዎች ኢየሱስን ካልተቀበሉ ወንጌል አላገኙም ማለት ነው። ወንጌል ማለት ራሱ ኢየሱስ ነው። ልጁ የእግዚአብሔር ልጅ ኢየሱስ ማለት ነው። ኢየሱስ ክርስቶስ ስለ ኃጢአታችን እንደሞተ፣ እንደተነሳ፣ መንገድ እንደሆነ፣ ህይወት እንደሆነ፣ እውነት እንደሆነ፣ እረኛ እንደሆነ፣ አምላክ እንደሆነ፣ ጌታ እንደሆነ፣ ፈጣሪ እንደሆነ ወንጌል ማለት ስለ ክርስቶስ ማውራት ነው። ስለዚህ ክርስቶስን የሚተርክ ሁሉ that is gospel። ስለዚህ እዚህ ጋር የመጀመሪያው የምናየው gospel ነው። ሁለተኛ great authority፣ ታላቅ ስልጣን የምንመለከተው እዚህ ስልጣን ሁሉ በሰማይ በምድር ተሰጠኝ የሚለው ነገር ምንድነው? ኢየሱስ ክርስቶስ ባለስልጣን እንደሆነ ነው። ወገኖች፣ ኢየሱስ ክርስቶስ በርኩሳን መናፍስቶች፣ በአጋንንቶች ላይ፣ በሰይጣን ላይ ባለስልጣን ነው። በነገስታት ላይ ባለስልጣን ነው። በምድር ላይ ባለስልጣን ነው። ኢየሱስ ክርስቶስ በተፈጥሮ ላይ፣ በውሃ ላይ ተራምደዋል፣ ባለስልጣን ነው። ማዕበሉን ወጀቡን ጸጥ አድርጓል፣ ባለስልጣን ነው። ኢየሱስ ክርስቶስ በሰማይም በምድርም ባለስልጣን ነው። በሚታየውም በማይታየውም ባለስልጣን ነው። ኢየሱስ ክርስቶስ በሁሉ ነገር ላይ ጌታ ነው። እሱ እውነተኛ ሊቀ ካህን ነው። እሱ እውነተኛ ጠበቃ ነው። እሱ እውነተኛ ዳኛ ነው። እሱ እውነተኛ አምላክ ነው። እሱ እውነተኛ ፈጣሪ ነው። እሱ እውነተኛ የእግዚአብሔር ልጅ ነው። እሱ እውነተኛ ሰው ነው። ኢየሱስ ክርስቶስ ጻድቅ ነው፣ ቅዱስ ነው፣ ንጹህ ነው፣ ፍጹም ነው። ኢየሱስ ክርስቶስ ሁሉ በሁሉ ነው። ስለዚህ great authority ያለው፣ ስልጣን ያለው በሰማይ በምድር። ስለዚህ የመጀመሪያው እንግዲህ gospel ስለ ክርስቶስ የሚያወራ ነው። ሌላ great authority እንዳለው ነው። ሌላው ሶስተኛ የምናየው go፣ ሂዱ የሚል። እዚህ ጋር ምንድን ነው የሚለው? ስልጣን ሁሉ በሰማይ በምድር ተሰጠኝ፣ እንግዲህ ሂዱና፣ አያችሁ፣ ሂዱ። አሁን time ኡ አለ ጌታ ኢየሱስ። እናንተ ደቀ መዛሙርቶች አሁን ከኔ ቁጭ ብላችሁ የምትማሩበት ሰዓት አይደለም። Graduate አድርጋችኋል። 3 ዓመት ተኩል አስተምሬያችኋለሁ። ሁለተኛ ደግሞ አሁን miracle እያያችሁ የምትደነቁበት የምትደመሙበት ሰዓት ሳይሆን እናንተ ራሳችሁ ላይ እኔ miracle በእናንተ ህይወት እሰራለሁ። ስለዚህ ሂዱ፣ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ ሂዱ አለ። ወገኖቼ፣ አሁን የምትቀመጡበት ሰዓት አይደለም አለ። ወገኖቼ፣ ቤተክርስቲያን የምትቀመጥበት ሰዓት አለ፣ የማትቀመጥበት ሰዓት አለ። ስለዚህ ወገኖቼ፣ ጌታ ሲሄድ መሄድ ነው፣ ጌታ ሲቀመጥ መቀመጥ ነው። ወንጌል ማለት እንግዲህ ኢየሱስ ክርስቶስ ይዞ እንደመጣ እኛ ደግሞ ይዛችሁ ሂዱ እንደተባለ ወደ ዓለም ሁሉ ይዘን የምንሄድበት ነው። ሂዱ ነው የተባለው። አሁን ግን ችግሩ ምንድን ነው?
ሂዱ ሲባል ብዙ ጊዜ ቤተ ክርስቲያን ውስጥ ሰዎች ቁጭ ብለው የሚቀመጡና በዛው እየተሟሟቁ ብቻ ዘመናቸውን መፍጀት የሚፈልጉ አሉ። በተለይ ትላልቅ አገልግሎት አደራ የተሰጣቸው የእግዚአብሔር ሰዎች ዛሬ መውጣትና ወንጌልን መስበክ ሲገባቸው ብዙዎች የተቀመጡ አሉ። ወገኖቼ፣ አንዳንድ ጊዜ ኢየሱስ ክርስቶስ አንዴ በኢየሩሳሌም ደቀ መዛሙርቶቹ እስከ ዓለም ዳርቻ ሂዱ ብሎ ጌታ ኢየሱስ ነግሯቸው እነሱ ግን አንሄድ ባሉ ጊዜና እዛው ብቻ ኢየሩሳሌም እየተሟሟቁ እዛው ብቻ ፈውስ ታምራት እያዩ ሲሉ ጌታ ስደት አመጣ። ስደት በመጣ ጊዜ በዓለም ሁሉ ላይ ተበተኑ። አያችሁ ወገኖቼ፣ እንደ ጳውሎስ እየተራመድን እየተጓዝን ዛሬ ሚዲያውን ሁሉ መጠቀም እንችላለን። በሁሉም ነገር እየሄድን ወንጌልን ለፍጥረት የማድረስ ኃላፊነት አለብን። ምክንያቱም ጌታ ኢየሱስ ሂዱ ብሏል። ማነው authority የሰጣችሁ? ኢየሱስ ክርስቶስ ነው። ምን ብሏል? ሂዱ። ኢየሱስ ግን ሂዱ የሚለው አስታጥቆ ነው። ሂዱ የሚለው አስተምሮ ነው። ኢየሱስ ክርስቶስ ሂዱ የሚለው ኃይል ሰጥቶ ነው። ጥበብ ሰጥቶ ነው። እውቀት ሰጥቶ ነው። ጌታ ኢየሱስ ሂዱ ሲለን ማንኛውንም ለጉዟችን የሚያስፈልገውን ነገር አስታጥቆ ነው እንጂ በባዶ አይደለም። ደቀ መዛሙርቶቹን የሚያስፈልጋቸውን ነገር ሁሉ ሰጥቶ ነው ሂዱ ያለው። ሶስተኛ፣ አራተኛ ይቅርታ፣ ወዴት ነው የሚሄዱት? የ global ነው። Global ማለት አህዛብን ሁሉ ዓለም አቀፍ ነው። ዓለም አቀፍ ነው። ስለዚህ በመጀመሪያ በኢየሩሳሌም፣ ከዛ ይሁዳ፣ ከይሁዳ ቀጥሎ ሰማሪያ፣ ከሰማሪያ ቀጥሎ እስከ ዓለም ዳርቻ ነው ያለው። ገሊላን አልጠቀሳትም። ለምን? ኢየሱስ ሰብኳታል። ኢየሱስ ራሱ original ወንጌል የሰበካቸው ለገሊላ ሰዎች ነው። እነሱን ነው እንግዲህ የገሊላን ሰዎችን አስታጥቆ አስተምሮ ነው ሂዱ ያላቸው። ወዴት ነው ሂዱ ያለው? Global ነው። Territory ው ወይም ደግሞ ድንበሩ እስከ ዓለም ዳርቻ ነው የተባለው። ስለዚህ ቤተክርስቲያን እስከ ዓለም ድረስ ልትዘረጋ በተለያየ ቋንቋ፣ በተለያየ ሚዲያ፣ በተለያዩ ነገሮች ውስጥ ሁሉ እያለፈች ወንጌልን የማድረስ ኃላፊነት አለባት ማለት ነው። ሌላው የምናየው እንግዲህ በአምስተኛ ደረጃ Godhead። Godhead ማለት ስላሴ Trinity ማለት ነው። አብ፣ ወልድ፣ መንፈስ ቅዱስ፣ God the Father፣ God the Son፣ God the Holy Ghost ማለት ነው። ስለዚህ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እናያለን። በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ይላል። አያችሁ፣ ወንጌልን ማድረስ እንደገና ደግሞ ያመነ የተጠመቀ ይድናል ይላል። ፊልጶስን እግዚአብሔር ወደ ጋዛ እንዲሄድ አደረገው። ከዛ ከሄደ በኋላ ኢትዮጵያዊን ጀንደረባ ሲመለስ አግኝቶት ከዛ ኢየሩሳሌም ደርሶ ሲመለስ በሰረገላ ዮሐንስ፣ ይቅርታ፣ ሐዋርያ ስራ ምዕራፍ 8ን አንብቡት። የሚገርማችሁ ሲመለስ ኢሳይያስ 53ን እያነበበ ነበረ እና አልገባውም ነበር። በኋላ ፊልጶስን እግዚአብሔር ላከለት፣ ሂድ ብሎት ነበር። እዛ ከሄደ በኋላ የሚገርማችሁ የመጽሐፉን ትርጉም ኢሳይያስ 53 ስለ ክርስቶስ እንደሚያስተምር ከገለጠለት ካብራራለት በኋላ ጌታን ከተቀበለ ወዲያ አሁን እንዳልጠመቅ የሚከለክለኝ ምንድን ነው አለ። ትችላለህ፣ ላመነ ይጠመቃል ተባለ። ወዲያውኑ አጠመቀው። አያችሁ፣ ወንጌል ከሰበኩ ወዲያ ሰዎች ካመኑ ማጥመቅ ነው። ያ ለምንድን ነው? ያንን ስርዓት ለመፈጸም አይደለም ጥምቀት። ጥምቀት ማለት ክርስቶስን አንድ ሰው እንደ ግል አዳኝ አድርጎ ሲቀበል ለኃጢአት ሞቻለሁ፣ ለዓለም ሞቻለሁ፣ አሁን የምኖረው ለክርስቶስ ኢየሱስ፣ በክርስቶስ ኢየሱስ ላለ ህይወት ነው የምኖረው። ስለዚህ እኔ ሞቻለሁ፣ ለዓለም ሞቻለሁ። ግን የሞተ ሰው ደግሞ መቀበር አለበት። የሚቀበረው ደግሞ በጥምቀት ነው። ስለዚህ አንድ ሰው ሲጠመቅ ታዲያ በአብ በወልድ በመንፈስ ቅዱስ ስም ሲጠመቅ ሞቱን በሚመስል ሞት ከክርስቶስ ኢየሱስ ጋር ተባብሬያለሁ። ውሃ ውስጥ immersion በመስመጥ ይጠመቃል። ያ ማለት የሞተ ሰው ሲቀበር ማለት ነው። ከውሃ ሲወጣ ደግሞ ትንሣኤውን በሚመስል ትንሣኤ ከክርስቶስ ኢየሱስ ጋር ተባብሬያለሁ። ኢየሱስ ክርስቶስ ከሞተ በኋላ በመቃብር እንደቆየና ከዛ ከመቃብር እንደ ፈንቅሎ እንደተነሳ፣ ከዛ በኋላ ግን ያ የሞተው ሰው የተቀበረው ልክ ኢየሱስ በመስቀል ላይ ምን ሆነ? ሞተ። ከሞተ በኋላ ደግሞ ተቀበረ። ከተቀበረ በኋላ በሶስተኛው ቀን ተነሳ።
አንድ ሰው ጌታን ሲቀበል ለዓለም ይሞታል፣ ለሴጣን ይሞታል፣ ለስጋዊ ነገር ይሞታል። ስለዚህ ከክርስቶስ ጋር ተሰቅያለሁ ይላል። ሞቷል ማለት ነው። የሞተ ሰው መቀበር አለበት። በጥምቀት ይቀበራል፣ በውሃ ማለት ነው፣ immersion። ስለዚህ ይሰምጣል። ከተጠመቀ በኋላ በአብ በወልድ በመንፈስ ቅዱስ ከውሃ ግን ሲወጣ ያ ሰው አሁን ሞቱን በሚመስል ሞት ተባብሬ ነበር፣ አሁን ደግሞ ትንሣኤውን በሚመስል ትንሣኤ ተባብሬያለሁ ይላል። ከትንሣኤ ከውሃ ከወጣ በኋላ ግን አሁን የምኖረው በክርስቶስ ኢየሱስ ባለኝ እምነት የምኖረው ኑሮ ነው ብሎ አዲስ ህይወት መኖር ይጀምራል ማለት ነው። ስለዚህ ነው ኢየሱስ ክርስቶስ ምንድን ነው አለው? ሂዱ ከዛ ወደ ዓለም ሁሉ አለ፣ በአብ ወልድ በመንፈስ ቅዱስ ስም አጥምቋቸው አለ። ከዛ God's word የእግዚአብሔር ቃል ነው የሚቀጥለው። God's word ምን ይላል? ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው አለ። ምንድነው? ያዘዝኳችሁን፣ እናንተ የምትነግሯቸውን ሳይሆን እኔ የነገርኳችሁን ለእናንተ እሱ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው። አያችሁ፣ አንደኛ አስተምሮ አለበት። ሁለተኛ የምናስተምረው ነገር ደግሞ የራሳችንን ፈቃድ የራሳችንን ምኞት ሳይሆን የእግዚአብሔርን ቃል ክርስቶስ ያስተማረውን ትምህርት ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ነው የሚለው። ወገኖች፣ የሰዎችን አስተምረን የክርስቶስ ደቀ መዝሙር ልናደርግ እንጂ የእኛ ቲፎዞዎች ልናደርግ የእግዚአብሔር ቃል አያዝም። ስለዚህ ሰዎችን ወደ ክርስቶስ ማድረስ ነው የቤተ ክርስቲያን ተልእኮዋ። ዛሬ ግን ብዙ አገልጋዮች mission ኣቸውን የተዘናጉ ይመስለኛል። ሁላችንም ቢሆን የተጠራነው ጥሪ ሰዎችን ወደ ክርስቶስ ማድረስ፣ ሰዎችን ስለ ክርስቶስ ማስተማር፣ የተማሩ ሰዎች ደግሞ ክርስቶስ ባስተማረው ስርዓትና ሕግ ተመርተው በዛው መንገድ ማደግ አለባቸው። ካደጉ በኋላ እነሱም ደግሞ ይሄው ታላቁ ተልእኮ mission ይደርሳቸዋል ማለት ነው። ስለዚህ አንድ ነገር ልናውቅ የሚገባው ምንድን ነው? God's word ን የእግዚአብሔርን ቃል ማስተማር አለብን። ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሏል። ደቀ መዝሙር ማድረግ ማለት የክርስቶስ ተማሪ፣ የክርስቶስ ተከታይ ማድረግ ማለት ነው። የመጨረሻው ግን God's presence የእግዚአብሔር ህልውና። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። አያችሁ፣ ይሄ የጌታ presence፣ እግዚአብሔር ሁልጊዜ ከህዝቡ ጋር ነው። እግዚአብሔር ሁልጊዜ ከአገልጋዮቹ ጋር ነው። እግዚአብሔር ሁልጊዜ ከኛ ጋር ነው። እግዚአብሔር ሂዱ ያለ ምን ይላል? እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ማለት ኢየሱስ ክርስቶስ promise ኡ እስከ ዓለም ፍጻሜ። የዓለም ፍጻሜ ማለት the second coming of Christ፣ ክርስቶስ ዳግም እስከሚመጣ ድረስ ኢየሱስ ከኛ ጋር ነው። ስለዚህ እንግዲህ the Great Commission የተባለው ትልቅ አደራ ነው። ስለዚህ እያንዳንዳችን አደራ በላ መሆን የለብንም። ኢየሱስ መለኮታዊ አደራ ሰጥቶናል። ይህንን አደራችንን ግን የእያንዳንዳችን አማኞች ልንወጣው የሚገባ ነው። ምስክሮቹ እንድንሆን ጠርቶናል። ስለዚህ ጌታ ኢየሱስ ምንድን ነው የሚነግረን? የመጀመሪያው እንዳልኳችሁ gospel ነው። Gospel ኡ ምንድን ነው? ስለ ራሱ ነው የሚያወራው። ኢየሱስ ክርስቶስ ወንጌሉ እኔ ስልጣን ተሰጠኝ፣ ስለ እኔ ነው የምናግራችሁ። አሁን ስለ እናንተ ሳይሆን ስለ ራሴ፣ እኔ ስለ እኔ አለ ኢየሱስ ክርስቶስ። አያችሁ፣ ኢየሱስ ክርስቶስ እዚህ ጋር ባለስልጣን መሆኑን ስለ ራሱ ነገረን። ሌላው great authority ስልጣን ተሰጠኝ ማለቱ ደግሞ authority በሚታየውም በማይታየውም ዓለም ላይ ባለስልጣን ኢየሱስ እንደሆነ ነው። ሌላው go ሂዱ የሚለውን ነው የነገረን። ወደ ዓለም ሁሉ ደግሞ global እንደሆነ all over the world መሄድ እንዳለብን ነው የተናገረው። ሌላው ደግሞ የምታጠምቁት በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ነው ማለት ይሄ ምንድነው? Godhead Trinity ን የሚያሳይ ነው። አብን፣ ወልድን፣ መንፈስ ቅዱስን ማለት ነው። ሌላው God's word ነው። ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዝሙር አድርጓቸው ብሏል። ሌላው God's presence ነው፣ የጌታ ህልውና ነው። ስለዚህ በምንሄድበት በዚህ በ Great Commission ሁሉ እግዚአብሔር ሁልጊዜ ከህዝቡ ጋር ነው። እግዚአብሔር ሁልጊዜ ከአገልጋዩ ጋር ነው። ነገር ግን ባላደራዎች መሆናችንን። ባላደራ ማለት steward ማለት ነው። Steward ማለት ማናጀር ወይም ደግሞ supervisor ማለት ነው። ስለዚህ አደራ ተሰጥቶናል እና ቤተክርስቲያን ታላቅ Great Commission ነው ያላት እና ቤተክርስቲያን ደግሞ ያው አደራዋን የተረከበችው ከክርስቶስ ነው እና ታላቁ ተልእኮ ዋናው ግን ምንድነው? Message ኡ ምንድን ነው? ይዛ የምትሄደው message ምንድን ነው? የፍቅር ነው። የፍቅር message ነው። ኢየሱስ ክርስቶስ የሰጠን message የፍቅር message ነው። ኢየሱስ ይወድሃል፣ ኢየሱስ ሞቶልሃል፣ ኢየሱስ ክርስቶስ ስለአንተ ኃጢአት sacrifice ሆኖልሃል ብሎ መናገር ነው። ሌላው የኢየሱስ ክርስቶስ የሰጠን message life ነው፣ ህይወት ነው፣ ህይወት ነው። እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጥቻለሁ ብሏል ኢየሱስ። ስለዚህ ይህንን ህይወት ሄዶ share ማድረግ ብቻ ነው። ኢየሱስ ክርስቶስ እንግዲህ ፍቅርን ነው፣ ህይወትን ነው። ሌላው ደግሞ liberty ነው፣ ነፃ መውጣት። ሰው ካለበት bondage፣ ካለበት እስራት፣ አጋንንት ያለበትን አስወጡ ብሏል ኢየሱስ። እንደገና ደግሞ እጅ ጭናችሁ በሽተኞችን ጸልዩ ብሏል እና ሌላው የመጨረሻው ግን peace ነው። ሰላማችሁ ይድረሰው። ሰላማችሁን ለሚቀበል ሁሉ ሰላማችሁ ይድረሰው። ሰላማችሁን ለማይቀበል ግን የእግራችሁን ትቢያ አራግፋችሁ ከዛ ውጡ ብሏል። ስለዚህ ወገኖቼ ወንጌል ፍቅር ነው። ወንጌል life ነው፣ ህይወት ነው። ወንጌል ነፃ ያወጣል። ወንጌል ሰላም ነው የሚሰጠው። አንድ ሰው ጌታን ሲቀበል የመጀመሪያ the first blessing እንግዲህ የመጀመሪያው ሰላም ያገኛል፣ ደስታ ይሆንለታል፣ የዘላለም ህይወት ያገኛል፣ ስሙ በህይወት መዝገብ ይጻፋል፣ መንግስተ ሰማያትን ይወርሳል ማለት ነው። ስለዚህ በመንፈስ ቅዱስ ይታተማል፣ የእግዚአብሔር ልጅነቱን ያውጃል። ለተቀበሉ በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ተብሎ የተጻፈው ቃል በህይወቱ ይፈጸማል። ከዛ በኋላ ግን የክርስቶስ ደቀ መዝሙር ይሆን ዘንድ ተምሮ ተጠምቆ ጌታን ይከተላል ማለት ነው። ወገኖቼ እንግዲህ የምንሄደው አንድ በቃል ነው፣ በቃል ነው። ምክንያቱም በቃል ልንሰብክ ልናስተምር ተነግሮናል። ሌላው ደግሞ በህይወታችን ነው። የዓለም ብርሃን ናችሁ፣ የዓለም ጨው ናችሁ ብሏል እና በየስራ ቦታችን በተሰማራንበት ተጽዕኖ አምጪዎች መሆን አለብን። ምክንያቱም ጨው አልጫ ቢሆን ድንጋይ ነው ተብሎ ይጣላሉ። ስለዚህ ጨው እንደ ጨውነቱ መጣፈጥ አለበት። የእግዚአብሔር ቃል ነው የሚለው። ጨው በራሱ ተጽዕኖ አምጪ ነው። ብርሃን ናችሁ ብሏል። የዓለም ብርሃን ናችሁ ብሏል። ብርሃን ደግሞ በራሱ ተጽዕኖ አምጪ ነው። ስለዚህ በዓለም ላይ ስንኖር እንግዲህ የዓለም ብርሃን የሆነው ኢየሱስ በእኛ ውስጥ እስካለ ድረስ፣ የጌታ እስከሆንን ድረስ ለዓለም ጨው ልንሆን የእግዚአብሔር ቃል ጠርቶናል። ቃሉ ደግሞ ጨው የሚያደርገን ደግሞ ምንድነው? ጸጋው ነው። ጸጋው ነው። ጸጋ ለብሰን ጸጋ ቃል እየተናገርን የጸጋ ነገር ተሞልተን ከሄድን ወገኖቼ ዓለም እንደሆነ ምሬትና ክፋት አመፅ ነው ያለው። ስለዚህ በዓለም ላይ ተጽዕኖ አምጪ የሚሆኑት የእግዚአብሔር ጸጋ የበዛላቸው ሰዎች ናቸው። ሌላው ደግሞ ብርሃን ደምቆ የሚበራ ከእግዚአብሔር ጋር ጤናማ ህብረት ያላቸው ናቸውና ስለዚህ እግዚአብሔር እንግዲህ አደራ በላዎች እንዳንሆን ከጌታ የተቀበልነውን አደራ መፈጸም እንድንችል እንዲረዳን እንጸልይ። ይሄ ነው መልእክቴ። ጌታ ይባርካችሁ። እንጸልይ። ጌታ ሆይ በኢየሱስ ክርስቶስ ስም ስልጣን ሁሉ ያንተ ነው፣ በሰማይ በምድር። ለአንተ ጌታ ብቻ እንድንፈራና እንድንንቀጠቀጥ እንድንገዛልህ እርዳን። ጌታ ሆይ በምትልከን ሁሉ እየተላክን እነሆ የሰጠህንን አደራ እንድንወጣ እርዳን። የሰሙት ሁሉ በኢየሱስ ስም አደራቸውን እንዲወጡ፣ አደራ በላ እንዳንሆን በኢየሱስ ክርስቶስ ስም የሰጠህንን ይህን Great Commission በኢየሱስ ክርስቶስ ስም መፈጸም እንድንችል እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ብለሃልና ጌታ አንተን ታምነን እንድንሰማራ እርዳን በኢየሱስ ስም አሜን። ጌታ ይባርካችሁ። እንግዲህ ወገኖቼ Great Commission የተሰጠን፣ Great Commission ደግሞ መወጣት አለብን። አደራ በላ መሆን የለብንም። ጌታ ይባርካችሁ። በቀጣዩ ሌላ ፕሮግራም እስከምንገናኝ ደህና ክረሙ።